የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 2 ድረስ የተወለደው የአይሁድ ንጉሥ ወዴት ነው ይላል። ቃሉን የተናገሩት ሰብአ ሰገል ናቸው። ቃሉ የሚያመለክተው ስለ ክርስቶስ ፍለጋ ነው። ይህ የመጽሐፍ ቅዱስ ክፍል፣ ይህ ምዕራፍ ፈላጊና ተፈላጊ ወይም ተፈላላጊ የተገናኙበት መስመር ነው። ስለዚህ እዚህ ላይ እንዲህ ይላል። ሄሮድስ በነገሰበት ወራት ጌታችን መድኃኒታችን ኢየሱስ ክርስቶስ የይሁዳ ዕፃ ከምትሆን ከቤተልሔም ተወለደ። በተወለደ ጊዜ ሰብአ ሰገል እነሆ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ከምስራቅ ተነስተው ወደ ኢየሩሳሌም መጡ። የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ ይላል። አሕዛብ ናቸው፣ አያምኑም ነበር። ነገር ግን በኮከብ ተመርተው እየፈለጉ መጡ። ማንን? ንጉሥ ክርስቶስን፣ የተወለደውን ንጉሥ ክርስቶስን እየፈለጉ መጡ። ክርስቶስ ደግሞ እነሱን ይፈልጋል። ለምን? ከአርያም ክብሩ ወደዚህ መጣ። እኒህን የጠፉትን እየፈለገ ነው። እኒህን በኃጢአት የወደቁትን እየፈለገ ነው። እሱ ደግሞ እነዚህ አሕዛብ ናቸው የመሳሰሉት ሁሉ ብዙ የጠፋሉና እሱ ደግሞ ይፈልጋል። ተፈላላጊ የተገናኙበት ከላይ ከአርያም ክብሩ ወደዚህ ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። ይህ የአዳም ፍለጋ ነው፣ ፍለጋ ነው። ይህ እነዚህ የአዳም የልጅ ልጆች ስለሆኑ የአዳም ፍለጋ። ሲቀጥል ወደ ከብቶች በረት እንዲወለድ የሆነው ወደዚያ ጉዞ እንደሆነ ይህም የአዳም ፍለጋ ነው፣ ፍለጋ ነው። ይህም አሁንም አልተገኘም፣ የጠፋው የሚፈለገው አልተገኘም። ሲቀጥል ወደ ግብፅ ተሰደደ፣ ፍለጋ ነው። ወደ ግብፅ ተሰደደ፣ አልተገኘም። የጠፋው የጠፉት አልተገኙም። አሁንም ወደ ምድረ እስራኤል ተመለሱ፣ ፍለጋ ነው። ይህም ከዚያ ወደ ግብፅ፣ ከግብፅ ወደ ምድረ እስራኤል ፍለጋ። ሲቀጥል በናዝሬት እየተመላለሰ በቅዱሳን እግሮቹ ይችን ምድር እየቀደሰ እየረገጠ ተመላለሰ፣ ፈለገ። ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት እየፈወሰ ፈለገ፣ አልተገኘም። ሲቀጥል 33 ዓመት ከ3 ወር ከኖረ በኋላ መስቀሉን ተሸክሞ ከሊቶስጥራ ወደ ቀራንዮ ሄደ። ይህም ፍለጋ ነው። ቀራንዮ ላይ ሲደርስ የጠፋውን አገኘ። ፍለጋው ተሳካ፣ ፍለጋው ተፈጸመ። ቀራንዮ ላይ ሲደርስ የጠፋው ተገኘ። ቀራንዮ የስሙ ትርጉም እንደሚያመለክተን በዕብራይስጥ ቋንቋ ጎልጎታ፣ በግሪክ ቋንቋ ቀራንዮ የራስ ቅል የሚል ትርጉም ነው ያለው። የራስ ቅል እንዴት ተባለ ስንል ትልቅ ምስጢር ያለው ነው። የአዳም ራስ የተቀበረበት ቀራንዮ ላይ ነበር። ምስጢሩ አይሁድ በእነሱ አመለካከት በእነሱ አስተሳሰብ ከፍተኛ ቦታ ላይ ነው። ሁሉም ወንበዴው ተሰቀለ፣ ወንበዴው ሞተ እያለ እንዲመለከተው እንዲያየው ነበረ። በአራቱ አቅጣጫ ያለው ሁሉ ተራራ ላይ ስለተሰቀለ፣ ውስጡ ግን ጥበበ እግዚአብሔር የሚፈለገው የጠፋው እዛ ላይ ስለተቀበረ ያን ካለበት ላይ እንዲተከል ነው ጥበበ እግዚአብሔር ነው እንዲህ ያደረገው። ስለዚህ ቀራንዮ ላይ ተሰቀለ፣ መስቀሉ ተተከለ፣ የጠፋው ተገኘ። ስጋውን ቆረሰ፣ ደሙን አፈሰሰ። ያንን የቆሸሸውን አዳምን አጠበው፣ አነጻው፣ የጠፋው ሁሉ ተገኘ። እዩት እንግዲህ ፈላጊና ተፈላጊ ወይም ተፈላላጊ የተገናኙበት መስመር ያለው ይህ ነው። ተፈላላጊ ሲገናኝ ሁሉም ውጤታማ ይሆናል። ተፈላላጊ ሲገናኝ ሁሉም ስኬታማ ይሆናል። ነገሮቹ ሁሉ ስኬታማ የማይሆኑት፣ ነገሮቹ ሁሉ የሚበላሹት ተፈላላጊ ሳይገናኝ ሲቀር ነው። በትዳሩ ዓለም ስንሄድ ተፈላላጊ ሳይገናኝ ብዙ ጉድለቶች፣ ብዙ ችግሮች አሉ። ወንዱ ፈላጊ ሆኖ ሴቲቱ እማትፈልግ ከሆነች ምናልባት በውበት ሊሆን ይችላል፣ በሀብት ሊሆን ይችላል፣ በስልጣን ሊሆን ይችላል። ወይም እሷ የምትፈልገው በስልጣን በሀብት ሊሆን ይችላል። ስለዚህ ሁለቱ ተፈላላጊ ካልሆኑ መጨረሻ ላይ ትዳሩ የጦር ሜዳ ይሆናል።
ትዳሩ ውዝግብ፣ ጭቅጭቅ የሰፈነበት ይሆናል። ለምን? ተፈላላጊዎች ስላልተገናኙ። ዛሬ ሆኗል። ምን አላት አይደለም፣ ምን አላት? ጽኑ ሃይማኖት፣ የጸና ሃይማኖት፣ የቀና ስነ ምግባር፣ መልካም ፍቅር አይደለም። በአብዛኛው የምንሰማው ምን አላት፣ እንዲያው ያጫል፣ ይፈልጋል። ምን አላት? ቋሚ ነገር ምን አላት? ወይም ደግሞ ምን አለው? ምን አይቼበት ልግባ? ይህ ነው። በዚህ የገባ ደግሞ መጨረሻ አያምርም እንጂ በጽኑ ሃይማኖት፣ በቀና ምግባር፣ በጥሩ ፍቅር ቢሆን ኑሮ ሁሉም ይደረስበታል። መጨረሻው ያማረ ስኬታማ ይሆናል። ነገር ግን ምን አላት፣ ምን አለው ተብሎ የተገባበት፣ በአንድ ጥቅም የተገናኙ ሁሉም ሳይፈልግ አንዱ ብቻ ፈልጎ የገቡበት መጨረሻው ማያምር የጦር ሜዳ ይሆናል። በሳምንቱ ፍርድ ቤት ላይ የሚገኘው ለዚህ ነው። በሳምንቱ ሽማግሌ ጎልቶ ጭቅጭቅ፣ ውዝግብ የሚፈጸመው ለዚህ ነው። ተፈላላጊ ስላልተገናኘ፣ ተፈላላጊው በአንድ ስለማይኖሩ ነው። ሌላው ወደ ስልጣን ዙሪያ ስንሄድ ተፈላላጊ ሲገናኝ ሁሉም ተስማምቶ እንደ ቅቤና እንደ ጨው ይኖራል። ተፈላላጊ ሲገናኝ ህዝቡ ይመራኛል፣ ያስተዳድረኛል፣ ያኖረኛል የሚለው የሚፈልገው ከሆነ ደግሞ የሚመራው አካል ደግሞ ለህዝብ ያስባለሁ፣ እንዳይርበው፣ እንዳይጠማው፣ ችግር እንዳይደርስበት፣ ህዝቤ እንዳይጎዳ የሚል የሚፈላለግ፣ መሪው ህዝቡን የሚፈልገው፣ ህዝቡም መሪው ህዝቡን የሚፈልግ፣ ህዝቡም መሪውን የሚፈልግ የሚፈላለጉ ከሆነ ውጤታማ ይሆናል። ተስማምቶ ተዋህዶ ይኖራል። አለዚያ የጦር ሜዳ የሆነው ችግሮቹ መከራዎቹ የሚበዙ ተፈላላጊ ስለማይገናኝ ነው። ተፈላላጊ ሳይሆን በሌላ መንገድ የተቀመጠው ሁሉ ችግር የሰፈነበት ይሆናል። በሌላው ዙሪያ ስንሄድ፣ በስራ ዙሪያ ስንሄድ ስራ ሰሪውን ይፈልጋል ባለሙያውን፣ ስራው ደግሞ ማንን ይፈልጋል? ሰሪውን ባለሙያውን ይፈልጋል ስራው። ሁለቶቹ ይፈላለጋሉ። ስራ ሰሪውን ባለሙያውን፣ ሰሪው ደግሞ ስራውን ይፈልጋል። ግን እኒህ እየተገናኙ አይደለም። እኒህ አይገናኙም። ዛሬ ይህ ክፉ ባላንጋራ ሙስና የሚባል ወገን የሚባል በዚህ ላይ ይወጣን ስራ ላይ ስራና ሰሪው ሆድና ጀርባ ሆነው ይኖራሉ፣ ሲፋጠጡ ይኖራሉ። ስራው ሰሪውን አይገናኙ፣ ሰሪው ስራውን አያውቀው፣ ሆድና ጀርባ ሆኖ ሲፋጠጡ መኖር፣ ነገሮቹ ሁሉ ምስቅልቅል ያሉ የተበላሹ ይሆናሉ። ከዚያ የተገልጋይ ሮሮ፣ የተገልጋይ ጩኸት ይበዛል። ከዚህ አንጻር ነው እንጂ ስራ ብዙ ጊዜ ሰሪውን ባለሙያውን ይፈልግ ነበር ቀደም ሲል። ማን ችሎታ አለው? ማን ብቃት አለው? ማን ባለሙያ ነው? ያ ቀርቷል ዛሬ ወገኔ፣ ያ ቀርቷል። ለከሌ ማን አለው? እንዲህ የኔ ወገን እኮ ነው፣ የኔ ወንድም ነው፣ እባክህ አስጠጋልኝ፣ እባክህ ከዚህ ቦታ ላይ አስቀምጥልኝ፣ ወንድሜ ነው፣ እባክህ ተቸገርልኝ። በዚህ መንገድ ያልፋል። ስራና ሰሪው አልተገናኙም። ያለሙያው ቁጭ ይላል፣ ስራው ያየዋል ሰሪውን፣ ሰሪውም ደግሞ ስራውን ያየዋል። ተፋጠው በርቀት እየተያዩ ሆድና ጀርባ ሆኖ መኖር፣ ይህ ነው ችግሩ እንጂ ተፈላላጊ ቢገናኝ ባለሙያው የሚፈልገውን ስራ፣ ስራው የሚፈልገውን ባለሙያው ቢያገኝ ኖሮ ሁሉም ውጤታማ ሆኖ ትልቅ ደረጃ ላይ ይደረስ ነበር። የሚከስርም የለም ነበረ። እንቀጥልና ወደ ቀጣዩ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ተፈላላጊዎች ተገናኙ። በዚህ መስመር ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ሀገር ወደ ኢየሩሳሌም መጡ። እንግዲህ እዩት፣ ማን እየመራቸው? ኮከብ እየመራቸው። ይህ ብዙ ሀተታ አለው። ይህ መተርጉማን ሊቃውንት በብዙ ሀተታ ያትቱታል። አንድ ኮከብ እንዴት መራቸው ሲባል ትንቢት ተነግሮ ነበር በበለዓም ኮከብ ይሠርቅ እምያዕቆብ ወየአትት ኃጢአተ እምእስራኤል፣ ኮከብ ከእስራኤል ይወጣል፣ ከያዕቆብ ይወጣል፣ የእስራኤልን ኃጢአት ያስወግዳል የሚል ትንቢት ተነግሮ ነበረ። ትንቢቱ ይፈጸም ዘንድ ኮከብ እንዲመራቸው ሆነ። ሌላው ሁለተኛው ሀተታ ኮከቡን መልአክ ነው፣ ኮከብ አይደለም ይላሉ ሲያትቱ ሊቃውንት መተርጉማን። ኮከብ አይደለም፣ በኮከብ አምሳል የተገለጸው መልአክ ነው፣ የእግዚአብሔር መልአክ ነው። ኮከብ አለመሆኑ በምን ይታወቃል ይሉና ኮከብ ከምስራቅ ወደ ምዕራብ ነው የሚሄደው፣ መጥቆ የሚሄደው። ይህ ግን ከምስራቅ ወደ ሰሜናዊ ምስራቅ ነው የሚሄደው። ስለዚህ ኮከብ አይደለም።
መልአክ ነው። አንድም ኮከብ በሌሊት እንጂ በመዓልት አይሄድም፣ በቀን አይሄድም። ስለዚህ በሌሊት እንጂ በመዓልትም በመሄዱ ይህ መልአክ ነው። በመዓልትም ስለሚጓዝ መልአክ ነው፣ ኮከብ አይደለም የሚል ሀተታ ያትታሉ። ሶስተኛ ሀተታ ኮከብ ያመልኩ ነበር። ኮከብ ስለሚያመልኩ በለመዱት ለመሳብ፣ በሚያውቁት ለመሳብ ኮከብ እንዲመራቸው አደረገ ብለው ሶስተኛ ሀተታ ያትታሉ። በለመዱት ለመሳብ ስለሚያመልኩት ያምኑበታል፣ አይጠራጠሩም፣ አያመነቱም። ቀጥታ ወደ ፈለጉት እንዲጓዙ በኮከብ እንዲመሩ ያደረጋቸው ኮከብ ስለሚያመልኩ፣ ኮከብ የማምለክ ልማድ ስለነበራቸው ለዚህ ነው ይላሉ። ስለዚህ እኒህ ኮከቡን እየተከተሉ ኮከብ እየመራቸው ከምስራቅ ወደ ኢየሩሳሌም መጡ። ይህንን ቃል ሲጠይቁ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ሲጠይቁ ሄሮድስ ሰማ፣ ደነገጠ፣ ተሸበረ፣ በፍርሃት ተዋጠ። ከራስ ፀጉሩ እስከ እግር ጥፍሩ በጭንቀት ተዋጠ። አካሉ ሁሉ ተርበደበደ፣ ተንቀጠቀጠ። ምክንያቱም ንጉሥና ንጉሥ በአንድ ሀገር ላይ ሁለት ንጉሥ የለም። አንዱ አንዱን ሳያጠፋ አይነግስምና ከዚህ አንጻር ተጨነቀ፣ በፍርሃት ተዋጠ። ብዙ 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 ዘዴ መዘየድ ጀመረ። የማይገባበት ጓዳ፣ የማይወጣበት ቀዳዳ፣ የማይሮጥበት ሜዳ የለውም። ይህንን ለማክሸፍ፣ ይህን ለማጥፋት ከዚያ ፈሪሳውያን ጸሐፍቱንና ሊቃነ ካህናቱን ሰብስቦ ጥያቄ አቀረበ። ወዴት ነው ይሄ የሚወለደው ብሎ ጠየቃቸው። የት ነው የሚወለደው አላቸው። አይ በቅንነት ቀስ ብሎ ነው የጠየቃቸው፣ በማባበል በማታለል በቅንነት ስለጠየቃቸው እነሱም ደግሞ በነቢዩ በሚክያስ እንዲህ የሚል ተነግሮ ነበረ። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና የኤፍራታ ዕፃ የምትሆኝ ቤተልሔም በይሁዳ ከሚነግሱ ነገሥታት ብትበልጭ እንጂ አታንሽም። እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና ተብሎ ትንቢት ተነግሯልና በቤተልሔም ነው አሉት። በቅንነት ምላሱን አለስልሶ ስለጠየቃቸው ይህን ሲነግሩት እነሱን በጎን በአንድ በር አስወጣ። ሰብአ ሰገልን ደግሞ በስውር በሌላ በር አስገብቶ ስለ ሕፃኑ በጥንቃቄ ኮከቡ የወጣበትን ወራት ጠየቀ። ጠይቆ ተረዳ። ስንት ጊዜው ነው ኮከቡ የወጣበት ወራት አላቸው። 2 ዓመት አሉት ሰብአ ሰገል። ይህ ሕፃንም 2 ዓመት ሆኖታል ማለት ነው አለና በሕሊናው ይህን ጻፈና በሉ ሂዱ አለና እነሱን ሰደደ። ሂዱ፣ ባገኛችሁት ጊዜ ግን ለእኔ ተመልሳችሁ ንገሩኝ፣ እኔ ደግሞ ሂጄ እንድሰግድለት አላቸው። እውነት ነው፣ ሄሮድስ ሊሰግድለት፣ ሄሮድሳውያን ሽንገላ ልማዳቸው ነው። እንግዲህ እንድሰግድለት ሲል እንድገለው ሲል ነው። ከዚያ እነሱም ሄዱ። ይህ ኮከብ በምስራቅ ያዩት ኮከብ፣ በምስራቅ ያዩት ኮከብ አወጣን እንጂ መቼ አደረሰን መቼ አገባን እንዳይሉት እየመራ እየመራ ሕፃኑ ባለበት እስከሚደርስ ድረስ ይመራቸው ነበረ። ሕፃኑ በተወለደበት ቦታ ላይ ሲደርስ ልክ ጠቅሶ እንደማሳየት አቆልቁሎ ተመለከተ። አቆልቁሎ ሲመለከት ሲሄዱ በሰሌዳ ኮከብ ያ ፈላስፋው ዘረደሽ ወገናቸው ወይም አባታቸው ያንን አደራ እንደሰጣቸው እንዲህ ያለ ኮከብ ሲወጣ ይህንን ግብር ገብሩለት፣ ታላቅ ነው፣ ደግ ነው ብሎ እንደገለጸላቸው ያ ያዩት ከዚያ ላይ እስከሚያገኙት ድረስ መራቸው ኮከቡ። ከዚያ ሲደርስ አቆልቁሎ ሲያመለክታቸው ደስ አላቸው። በውስጣቸው ጭንቀት ነበረ፣ ስጋት ነበረ። መርቶ መርቶ ከእሳት ይጥለን ይሆን፣ ከጉድጓድ ይከተን ይሆን፣ ከጦር ያደርሰን ይሆን የሚል በውስጣቸው ጭንቀት ነበር። ነገር ግን 2 ዓመት የደከሙበት ስኬታማ ሲሆን፣ እውነት ሲሆን ደስ አላቸው። በፍጹም ደስታ ተሞሉ። ከዚያ ሂደው ገብተው ሲያዩት ልክ ያዩት ኮከብ በሰሌዳ ተቀርጾ ያዩት እውነት ሆኖ ድንግል ማርያም ሕፃኗን ታቅፋ ሚካኤልና ገብርኤል በቀኝ በግራ እዛ በሰሌዳ ብርት ላይ እንዳዩት ዮሴፍና ሰሎሜ አብረው አዩት። ሲያዩ ደስ አላቸው። በመጀመሪያ ስግደት ሰገዱለት ወድቀው የባሕርይ ስግደት። ከዚያ ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ሶስቱን ገበሩለት። ይህ ብዙ ምስጢር አለው። ወርቅ ከርቤ የሚለው ጊዜ አይበቃንም፣ ወደዚህ አልገባም።
ከዚያ ይህን ካደረጉ በኋላ ወደ ሄሮድስ ሳይመለሱ ወዴት ሄዱ? በሕልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። ሄሮድስ ያሰበው ያ ሽንገላ ሳይሳካ ቀረ።